አርዕስተ ዜና። የአፍሪካ ነፃ የንግድ ቀጠና በሀገራቱ መካከል የእርስ በርስ ግንኙነትን ከማጠናከር ባሻገር የገበያ ትስስር ለመፍጠር ወሳኝ መሆኑ ተገለጸ።
በአማራ ክልል በዋግኽምራ ብሔረሰብ በአንዳንድ አካባቢዎች የዝናብ ስርጭት በመዘግየቱ ለ236,000 ዜጎች ድጋፍ መደረጉ ተገለጸ።
ከውጭ የትራምፕ መልእክተኛ በጋዛ የተኩስ አቁም ላይ ለመነጋገር ወደ አውሮፓ ማምራታቸውን ተከትሎ የአውሮፓ ሕብረት እስራኤልን በጥብቅ አስጠንቅቋል።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የአፍሪካ ነፃ የንግድ ቀጠና በሀገራቱ መካከል የእርስ በርስ ግንኙነትን ከማጠናከር ባሻገር የገበያ ትስስር ለመፍጠር ወሳኝ መሆኑ ተገለጸም። ኢትዮጵያ የአፍሪካ ነፃ ንግድ ቀጠና ከአዲስ ዓመት በፊት ታስጀምራለች ተብሎ ይጠበቃል። ትዕግስት ተስፋ ያዘጋጅተዋለች። የዮሐንስ ተስፋ እንደሚከተለው ያቀርበዋል።
የአፍሪካ ነጻ የንግድ ቀጠና ስምምነት በአህጉሪቱ ለኢንቨስትመንት እድገት፣ ለስራ ዕድል ፈጠራና ለንግድ ሰንሰለት ሽግግር ወሳኝ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀ ሲሆን፣ ኢትዮጵያ ስምምነቱን ለመተግበር የሚያስችል ስትራቴጂ ከመንደፍ ባሻገር ቀጠናውን በመሰረተ ልማት የማስተሳሰር ስራ እያከናወነች ነው ሲሉ የንግድና ቀጠናዊ ትስስር ሚኒስቴር ሕዝብ ግንኙነት ባለሙያ አቶ ወንድሙ ፍላቴ ተናግረዋል። አክለውም የኢትዮጵያን ምርት በአፍሪካ ደረጃ ተፈላጊነቱ እንዲጨምር የሚያስችል አሰራርን የሚከተል ስትራቴጂ የተነደፈ በመሆኑ ኢትዮጵያ ማግኘት የሚገባትን የውጭ ምንዛሬ ማግኘት እንድትችል ምቹ ሁኔታን ይፈጥራል ብለዋል።
ኢትዮጵያ የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት ከፈረሙት ቀዳሚ ሀገሮች የመጀመሪያው ናት። በዚህ ረገድ የተለያዩ ቅድመ ዝግጅት ስራዎችን አጠናቃ በዚህ ዓመት እንግዲህ የአፍሪካ አህጉራዊ ነጻ ንግድ ቀጠና ትግበራውን ለመጀመር ዝግጅት እያደረግን ያለ ነው። ያንን ለመጀመር የሚያስችሉ ስራዎች ተሰርተዋል። የመጀመሪያው ምንድነው? የታሪፍ ማሻሻያ በሚኒስትሮች ምክር ቤት ጸድቆ ያ ደግሞ በአዋጅ መልክ በነጋሪት ጋዜጣ ታትሞ እንዲወጣ ማድረግ ነው። በአፍሪካ ሀገሮች መካከል የግብይት ሲፈጸም፣ የንግድ ልውውጥ ሲደረግ የኢትዮጵያ ምንድነው የታሪፍና ኮታ የቀረጥ መጠን የሚወስን ማለት ነው። አንዱ እሱ ነው። ሁለተኛው የትግበራ ስትራቴጂ ሰነድ ተዘጋጅቷል። ስትራቴጂ ሰነዱ ምንድን ነው? ኢትዮጵያ የአፍሪካ ነጻ ንግድ ቀጠና ስምምነት ተግባራዊ ስታደርግ መከተል የሚገባቸው ጉዳዮችን የያዘ ማለት ነው። የኢትዮጵያ ምርት፣ የማዕድን ምርት፣ የግብርና ምርት፣ የአምራች ኢንዱስትሪ ዘርፍ ምርት፣ የኤሌክትሪክ ኃይል ኤክስፖርት የሚመራበትን የህግ ማዕቀፍ ማለት ነው። ከንግድ ህጉ ባሻገር ያለውን በምን መልኩ ነው የእኛን የኢትዮጵያን ምርት በአፍሪካ ደረጃ እንዲሸጥ ተፈላጊ እንዲሆን በጥራትም በደረጃም በዋጋም ተወዳድሮ በአፍሪካ ደረጃ ያለውን የእርስ በርስ ንግድ ልውውጥ ከፍ እንዲያደርግና ኢትዮጵያ ደግሞ ከዛ ማግኘት የሚገባትን የውጭ ምንዛሬ ማግኘት እንድትችል ማለት ነው።
በሌላ በኩል በአፍሪካ ሀገራት መካከል ያለው የእርስ በርስ የንግድ ልውውጥ ለማሳደግ የሚያግዝ መሆኑን አንስተው የኢትዮጵያ ምርቶችን ተፈላጊነት እንዲጨምር እየተሰራ ላለው ስራ ሁነኛ መፍትሄ መሆኑን ገልጸዋል።
ስለዚህ አፍሪካ ጋር ያለው የንግድ ድርሻ ያነሰ ስለሆነ ይሄኛው የአፍሪካን የነጻ ንግድ ቀጠና ስምምነት ስንተገብር ድርሻው ከፍ ይላል ማለት ነው። አሁን ካለበት 15% ወደ 33% ያድጋል። የአፍሪካ ሀገሮች መካከል ያለው እርስ በርስ ንግድ ልውውጥ ማለት ነው። እዚህ ውስጥ ኢትዮጵያ የራሷን ድርሻ ከፍ አድርገው በ win-win approach የአፍሪካ ሀገሮች ጋር ያለንን ግንኙነት በእኩልነት በፍትሃዊነት በተመሰረተ መንገድ ምርቶቻችንን ሸጠን ገቢ እንድናገኝ ብቻም ሳይሆን የቴክኖሎጂ ልውውጥ፣ የእውቀት ሽግግር፣ የተሞክሮ ልውውጥ፣ የአፍሪካ የኢትዮጵያ ምርቶች በተለይ ደግሞ የቆዳና ቆዳ ውጤቶች፣ የጌጣጌጥና የመዋቢያ ምርቶች፣ የኮስሞቲክስ የምንላቸው፣ ሌሎች የመድኃኒት ምርቶችን ጭምር ኢትዮጵያ የኢንዱስትሪ ፓርኮችን እየገነባች ነው። በርካታ የአምራች ኢንዱስትሪ ዘርፍ ወደ processing እየገባ ነው ያለው። በርካታ ምርቶችን እሴት ጨምረን ወደ ውጭ እየላክን ነው። ይህንን የንግድ ትስስር ግንኙነት ይበልጥ ከአፍሪካ ጋር ደግሞ ስናደርግ የተሻለ ገቢ ስለሚገኝ ለአፍሪካ ሀገሮችም ለኢትዮጵያም ጠቃሚ ነው ይህንን መተግበሩ ማለት ነው።
የጉምሩክን የአሰራር ስርዓት ማዘመን መቻሉ ለአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ትግበራና ለአህጉሪቱ ንግድና ኢንቨስትመንት እድገት ከፍተኛ ሚና እንደሚጫወት ተጠቁሟል።
የኢትዮጵያ ፖለቲካ ፓርቲዎች በኢትዮጵያ ጠንካራ ዴሞክራሲያዊ ስርዓት ለመትከልና ሰላምን ለማጽናት በሚደረገው ጥረት ሚናቸውን አጠናክረው እንደሚቀጥሉ የምክር ቤቱ ሰብሳቢ አቶ ሰለሞን አየለ ገለጹ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ ያዘጋጁት ሀገር አቀፍ የሰላም ኮንፈረንስ መካሄድ ጀምሯል። የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ሰብሳቢ አቶ ሰለሞን አየለ ሰላም ለግለሰብ፣ ለማህበረሰብና ለሀገር ደህንነት መጠበቅ መሰረታዊ ጉዳይ ነው ብለዋል። ሀገር የምትጸናው በሰላም ነው ያሉት ሰብሳቢው የዳበረ ዴሞክራሲ ባህል በዜጎች ቅቡልነት ላይ የተመሰረተ ሀገረ መንግስት ለመገንባትም ሆነ ለፖለቲካ መረጋጋት ወሳኝ መሆኑን አንስተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሀገሪቱ በሁሉም መስክ ወደ እድገት ጎዳና የምታደርገውን ጉዞ ለማሳካት አስተማማኝ ሰላም በመገንባት ሂደት የበኩሉን እየተወጣ ይገኛል ብለዋል። በመድረኩ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሰላም ሚኒስትር መሐመድ ኢድሪስ፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ፣ የፖለቲካ ፓርቲ አመራሮች ታድመዋል።
በአማራ ክልል በዋግምራ ብሔረሰብ በአንዳንድ አካባቢዎች የዝናብ ስርጭት በመዘግየቱ ለ236 ሺህ ዜጎች ድጋፍ መደረጉ ተገለጸ። በሌላ በኩል በአንዳንድ አካባቢዎች ከሚጠበቀው በላይ የዝናብ ስርጭት በመኖሩ ህብረተሰቡ ለጎርፍና ለመሬት መንሸራተት አደጋ ተጋላጭ እንዳይሆን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስጠንቅቋል። ገነት ዘዘው።
በኢትዮጵያ ለድርቅ ተጋላጭ ከሆኑ አካባቢዎች መካከል ዋግምራ ተጠቃሽ ነው። የክረምት ወቅትን ተከትሎ በድርቅ ለተጎዱ ዜጎች የሚደረገው ድጋፍ ምን ይመስላል ሲል ኢሳት የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤትን ጠይቋል። የጽሕፈት ቤቱ ኃላፊ አቶ ምህረቱ መላኩ በሰጡት ምላሽ ባለፈው ዓመት በነበረው ከፍተኛ የዝናብ መጠን በ9 ወረዳዎች ላይ ጉዳት ማድረሱን ተከትሎ ማህበረሰቡ የሰብል ልማት መሰብሰብ ባለመቻሉ ለተጎጂዎች ድጋፍ የማድረግ ስራ ሲያከናውን መቆየቱን ተናግረዋል። በመሆኑም በዚህ ዓመት እስከ ሰኔ 30 ድረስ ከ355 ሺህ በላይ ለሚሆኑ ለችግር የተጋለጡ ዜጎች ድጋፍ ማድረግ መቻሉንም አክለዋል። አቶ ምህረቱ አያይዘውም በዘንድሮ ክረምት የዝናብ ስርጭቱ በአንዳንድ ወረዳዎች ዘግይቶ በመጀመሩ አርሶ አደሩን ለመደገፍ በሚል ለ236 ሺህ ዜጎች ድጋፍ ማድረግ መቻሉን ገልጸዋል።
ከሐምሌ 1 ጀምሮ በጀት ዓመት ያው የክረምት የዝናብ ስርጭቱ ትንሽ በአንዳንድ ወረዳዎች ዘግይቶ ነው የጀመረው። ሐምሌ 5፣ ሐምሌ 6 እስከ ሐምሌ 9 ድረስ ዝናብ ያልዘነበባቸው ወረዳዎች ነበሩና ይህን አይቶ አርሶ አደሩ እንዳይደናገጥ ተመጣጣኝ መንገድ ወደ 236,000 የሚሆኑ ተጋላጭ አርሶ አደሮችን በሁሉም ወረዳ በ2 ወር ለሐምሌና ነሐሴ ዕለት ደራሽ ምግብ እንዲያቀርብ አድርገናል። አሁን በዚህ ሳምንት ዝናቡም ተስተካክሎ እየሰጠ ነው ያለው በሁሉም ወረዳና ከተማ።
ይህ በእንዲህ እንዳለ በዞኑ በአንዳንድ አካባቢዎች ከሚጠበቀው በላይ የዝናብ ስርጭት በመኖሩ ህብረተሰቡ በጎርፍና በመሬት መንሸራተት አደጋ ተጋላጭ እንዳይሆን ጥንቃቄ ማድረግ እንዳለበት አንስተው፣ በሌላ በኩል ደግሞ በዞኑ በአንዳንድ አካባቢዎች የዝናብ እጥረት በመኖሩ አርሶ አደሩ ፈጥነው የሚደርሱ የሰብል ምርቶችን እንዲያመርት ኃላፊው አስጠንቅቀዋል።
እስካሁን ድረስ ባለን የክረምት ዝናብ ስርጭትና ክትትል አንዳንድ ቦታዎች ላይ የዝናብ እጥረት አለ። በቂ ዝናብ የማያገኙ ወረዳዎች፣ ቀበሌዎች አሉ። በዛ አካባቢ እርጥበትን በማቀብ ፈጥነው የሚደርሱ ሰብሎችን በመዝራትና የዝናብ እጥረት እንዳለ ግንዛቤ ይዞ ቅድመ ጥንቃቄ እንዲያደርግ ነው። በአንዳንድ አካባቢዎች ደግሞ ከሚጠበቀውና ከተለመደው በላይ የዝናብ ስርጭት ስላለ በጎርፍ በመሬት መንሸራተት የተለመዱና የሚታወቁ አካባቢዎች ላይ አርሶ አደሩ ጥንቃቄ እንዲያደርግ፣ ያልተገባ ዋጋ እንዳይከፍል። አጠቃላይ የዘንድሮ ክረምት የተስተካከለ ነው ማለት አይቻልም እስካሁን ባለን ክትትል።
የሚቀርበው ድጋፍ ሙሉ ለሙሉ ለተጎጂዎች ተደራሽ ማድረግ ባይቻልም ካለው የችግሩ አስከፊነት አንጻር ቅድሚያ ድጋፍ የሚያስፈልጋቸውን ዜጎች በመለየት ተደራሽ የማድረግ ስራ እየተከናወነ መሆኑን ኃላፊው ገልጸዋል።
የአዲስ አበባ ከተማ አስተዳደር ጽዳት ኤጀንሲ 103 ሚሊዮን ብር ከከተማ ጽዳት መተላለፍ ቅጣት እንደሰበሰበ ገለጸ። ኤጀንሲው ጽዳትን በማስጠበቅ ረገድ በማህበረሰቡ በኩል ያለውን የግንዛቤ መጠን ለማሳደግ እየሰራ መሆኑን አስታውቋል። መሳይ ገዛኸኝ።
የአዲስ አበባ ከተማ አስተዳደር የከተማዋን ተወዳዳሪነት ውበትና ጽዳት ለማስጠበቅ በርካታ ስራዎችን እየሰራ እንደሆነ በተለያየ ጊዜያት ሲገልጽ ቆይቷል። የከተማ አስተዳደሩ ጽዳት ኤጀንሲ ይህንኑ እውን ለማድረግ ቤት ለቤት ቆሻሻ ማሰባሰብና የመንገድ ላይ ጽዳቶችን ያከናውናል። የአዲስ አበባ ከተማ አስተዳደር ጽዳት ኤጀንሲ በከተማዋ የሚሰበሰቡ ደረቅ ቆሻሻዎችን መልሶ ጥቅም ላይ በማዋል ለኢንዱስትሪዎች ግብዓት እንዲሆኑ በማድረግ የስራ ዕድል እየፈጠረ እንደሆነ ገልጿል። በበጀት ዓመቱ እንደ ጽዳት ኤጀንሲ የተቀመጡ እቅዶችን በማሳካት ረገድ የተሳካ ስራ ተሰርቷል ለማለት ያስችላል ያሉት የኤጀንሲው ዋና ዳይሬክተር ገዛሀኝ ዴዴሳ፣ በቆሻሻ ምክንያት የውሃ መተላለፊያ ቱቦዎች እንዳይዘጉ ስራዎች መሰራታቸውን ገልጸዋል።
ክረምት እንደመሆኑ መጠን የጎርፍ መፍሰሻዎች እንዳይዘጉ እነኚህን የማጽዳት የ greenery ስራዎች የተተከሉት ቀጣይነት እንዲኖሯቸው የማድረግ ስራዎች ስንሰራ ቆይተናል። እነኚህ የከተማ standardization ን በማረጋገጥና ከተማችንን የጽዳት ደረጃን ከፍ በማድረግ ውስጥ ትልቅ ሚና ነው ያላቸው። ይህንኑ ለማሳካት ከተለያዩ ተቋማት ጋር ተቀናጅተን ስንሰራ ቆይተናል። 9ኛው ወር ድረስ መጨረሻ ድረስ ወደ 103 ሚሊዮን ብር የሚጠጋ ከቅጣት የተገኘበት ሁኔታ አለ። በገንዘብ ቅጣት ደረጃ አሁን ባነሳሁት መልኩ ነው። ነገር ግን ሁሉም ገንዘብ መክፈል የማይችሉ ከዓለም ልምዶችም ከሌሎችም የተወሰዱት አጥፍቶ የተገኘ ሰው የማህበራዊ አገልግሎት ሰጥቶ እንዲሄድ ዋና ዓላማው ሰውን መቅጣት እና ገንዘብ መሰብሰብ ሳይሆን ጥፋት መሆኑን ተረድቶ ጽዳትን ባህል culture እንዲያደርግ ስለሆነ የኛ ዋና ዓላማ ቅጣቱ ከገንዘብን ባሻገር የማህበራዊ አገልግሎት ግዴታም ጭምር የሚጥል ነው ማለት ነው። አሁን የጸደቀው ደንብ
የከተማዋን ጽዳት ከማስጠበቅ አኳያ ከዚህ ቀደሙ ጋር ሲነጻጸር የማህበረሰቡ ግንዛቤ እንደጨመረ ዳይሬክተሩ አሳውቀዋል።
ተቋማት ያው አንድ ድርጅት ወደ ንግድ ድርጅት ከገባ ተቋም ነው እኛ የምንለው። አሁን የህብረተሰቡ ግንዛቤ እጅግ በጣም እየጨመረ መጥቷል። እነኚህ የሉካንዳ ቤቶች፣ የፍሳሽ የሚለቁ የምግብ ቤቶች፣ ጋራጅ አካባቢ ያሉ እነኚህ እንደ ድርጅት ነው የምንወስዳቸው። አብዛኞቹ ድርጅቶች ሆኖ የመንገድ የሚሰሩ ኮንትራክተሮች እነኚህ እንደ institution የምንወስዳቸው ስለሆነ ምንም እንኳን በድርጅቶች የሚፈጸመው ብዛት ያለውና ከባድ ቢሆንም አሁን እጅግ በጣም እየቀነሰ መጥቷል። የህብረተሰቡም ግንዛቤ እየጨመረ መጥቷል ማለት ነው። ደረቅ ቆሻሻ የቅብብሎሽ ቦታዎች site ኦች ያስፈልጋሉ። ከዚህ በፊት ብሎ በ open land የመሰብሰቢያ ነው ተብሎ እንስሳት በተለያየ አሞራ ጭሮት እንዳያዳርሱና የበሽታ መንስኤ እንዳይሆን ዘመናዊ የመብራት ያለው greenery ያለው ማረፊያ ያላቸው 26 የሚሆኑ ዘመናዊ የቅብብሎሽ ጣቢያዎችን ገንብተን አገልግሎት እየሰጡ ነው የሚገኙት።
ወቅቱ ክረምት ከመሆኑ ጋር በተያያዘ በቆሻሻ ምክንያት የሚከሰት አደጋን ለመከላከል በአትኩሮት እንደሚሰራ ተጠቁሟል።
ክቡራን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀችን ነው። ወደ መረጃዎቹ እናምራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት ከጥሬ ዕቃ ኤክስፖርት ጥገኝነት እንዲላቀቁ አንክታድ አሳሰበ። የኢትዮጵያና የተባበሩት መንግስታት የንግድና ልማት ጉባኤ አንክታድ ባወጣው አዲስ ሪፖርት መሰረት ከ80% በላይ የሚሆነው ምርቷን በጥሬ ዕቃ መልክ ወደ ውጭ የምትልከው ኢትዮጵያን ጨምሮ በማደግ ላይ ያሉ ሀገራት ኢኮኖሚያቸውን ከአደጋ ለመከላከል ከጥሬ ዕቃ ኤክስፖርት ጥገኝነት በመውጣት እሴት የመጨመር ስራ ላይ እንዲያተኩሩ አሳስቧል። የጥሬ ዕቃዎችን ንግድ ለዓለም አቀፍ ገበያ ወሳኝ አካል ሲሆን ከአጠቃላይ የንግድ መጠን 1/3ኛውን ይይዛል። ይሁን እንጂ አንድ ሀገር ከንግድ ኤክስፖርት ገቢዋ ከ60% በላይ ከጥሬ ዕቃዎች የምታገኝ ከሆነ የጥሬ ዕቃ ጥገኛ ተብላ የምትገለጽ ሲሆን እነዚህ የጥሬ ዕቃዎች እንደ ኢነርጂ፣ ማዕድንና ግብርና ባሉ ምድቦች ይከፈላሉ ተብሏል። አንክታድ የረጅም ጊዜ ችግር የሆነውን በዋና ምርቶች ላይ የመቆየት የኢንዱስትሪ ልማትን የሚያደናቅፍና የዓለም ዋጋ ሲለዋወጥ የሀገራትን የፋይናንስ መረጋጋት የሚያሰጋ መሆኑን ገልጿል። ተቋሙ ሐምሌ 14 ቀን 2017 ዓ.ም ባወጣው የጥሬ ዕቃ ጥገኝነት ሁኔታ ሪፖርት እንዳመላከተው በ2021 እና በ2023 ባሉት ዓመታት ከ143 በማደግ ላይ ካሉ ሀገራት ውስጥ 2/3 የሚሆኑት ወይንም 95 ሀገራት የጥሬ ዕቃ ጥገኛ ሆነው ቆይተዋል መባሉን የዘገበው ካፒታል ነው።
ኢትዮጵያ ለኮንፈረንስ ቱሪዝም የሰጠችው ትኩረት በርካታ ትሩፋቶችን ይዞ መምጣቱን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ገለጹ። ኢትዮጵያ ከሰው ዘር መገኛነቷ ባለፈ የበርካታ ተፈጥሯዊና ታሪካዊ ባህሎች ቅርሶች ባለቤት ናት። ለቱሪስት መስህብ የሚሆኑ የሚታዩና የሚዳሰሱ ቅርሶቿ፣ ታሪኮቿና እሴቶቿ በአግባቡ ባለመተዋወቃቸው ዘርፉ ለሀገር ምጣኔ ሀብት የነበረው አስተዋጽኦ ከቁጥር የሚገባ አልነበረም። ይሁንና ከሀገራዊ ለውጡ በኋላ በ10 ዓመቱ የልማት ግብ ትኩረት ከተሰጣቸው ዋና ዋና ዘርፎች አንዱ ቱሪዝም ሆኗል። በዚህም ነባር ቅርሶች ደረጃቸውን በጠበቀ መልኩ ታድሰዋል። በርካታ አዳዲስ የቱሪዝም መዳረሻ ስፍራዎች ለምተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ከኢዜአ ጋር በነበራቸው ቆይታ በተጠናቀቀው በጀት ዓመት በኮንፈረንስ ቱሪዝም የተገኙ ስኬቶችን አብራርተዋል። እንደ ሚኒስትር ዴኤታው ገለጻ ኢትዮጵያ በተጠናቀቀው ዓመት ብቻ ከ150 በላይ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ኮንፈረንሶች አስተናግዳለች። በየዓመቱ የሚካሄደው የአፍሪካ ህብረት ዓመታዊ ጉባኤን ጨምሮ በየደረጃው በተካሄዱ ኮንፈረንሶች የሀገራት መሪዎች፣ የዓለም አቀፍ ተቋማት ኃላፊዎችን፣ ተጽዕኖ ፈጣሪ ግለሰቦችንና የተለያዩ ባለሙያዎችን ጨምሮ ከ20 ሺህ በላይ እንግዶች መስተናገዳቸውን ነው የተናገሩት። ኢትዮጵያ ለዚህ ምቹና አስተማማኝ መሰረተ ልማት መዘርጋቷ፣ በርካታ መዳረሻዎች ያሉት የኢትዮጵያ አየር መንገድና የአፍሪካ ህብረት መቀመጫ መሆኗ ለስኬቱ መገኘት አበርክቶ እንዳላቸው ጠቅሰዋል። በተለይ በቅርቡ ወደ ስራ የገቡት አድዋ መታሰቢያና ሳይንስ ሙዚየም፣ አዲስ ዓለም አቀፍ ኮንቬንሽናል ማዕከልን ጨምሮ ደረጃቸውን የጠበቁ ሆቴሎች ባለቤት መሆኗ ለኮንፈረንስ ቱሪዝም ተመራጭ መዳረሻ አድርጓታል ብለዋል። በኢትዮጵያ የሚካሄዱ ኮንፈረንሶች የቱሪዝም ዘርፉን በማነቃቃት በሀገሪቷ የምጣኔ ሀብት እድገት ላይ አይነተኛ ሚና እየተጫወቱ መምጣታቸውን ሚኒስትር ዴኤታው ገልጸዋል። በመንግስት ትኩረት የተሰጠው ኮንፈረንስ ቱሪዝም በዘርፉ የሚያስገኘውን ኢኮኖሚ ጠቀሜታ ከማሳደግ በላይ የሀገርን በጎ ገጽታ እየገነባ ይገኛል ነው ያሉት። 2017 ዓ.ም ሳይጠናቀቅ ከሚካሄዱ ዓለም አቀፍ ኮንፈረንሶች መካከል ከሳምንት በኋላ የሚጀምረው የተመድ የስርዓተ ምግብ ጉባኤና በጳጉሜ የሚካሄደው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ይገኙበታል። የግብርና ሚኒስቴር 13 ቢሊዮን ሊትር ወተት መመረቱን አስታወቀ። የግብርና ሚኒስቴር በተጠናቀቀ 2017 በጀት ዓመት በሌማት ትሩፋት መርሃ ግብር 13 ቢሊዮን ሊትር ወተት ተመርቷል ብሏል። በሚኒስቴሩ የእንስሳት ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ፍቅሩ ረጋሳ እንደገለጹት የሌማት ትሩፋት በምግብ ራስን ለመቻል ለሚደረገው ጥረት ከፍተኛ አስተዋጽኦ እያበረከተ ነው። በመርሃ ግብሩ በተለይ በወተት ምርት ላይ በተከናወነው ስራ በሀገር አቀፍ ደረጃ ተጨባጭ ውጤት መመዝገቡን ነው ያብራሩት። በዚህም የወተት ላም ዝርያን ለማሻሻል መሰራቱን ጠቁመው በበጀት ዓመቱ 5.9 ሚሊዮን የወተት ላሞችና ጊደሮችን የማዳቀል ስራ ተከናውኗል ብለዋል። የተቀናበረ የመኖ አቅርቦትን በማሳለጥ የወተት ምርትን ለማሳደግ በትኩረት መሰራቱን ሚኒስትር ዴኤታው ለፋና ዲጂታል ተናግረዋል። በ2017 በጀት ዓመት 12 ቢሊዮን ሊትር ወተት ለማምረት ታቅዶ 13 ቢሊዮን ሊትር ወተት ተመርቷል ነው ያሉት። የተገኘው ምርት የሌማት ትሩፋት መርሃ ግብር ከመጀመሩ በፊት ከነበረው ጋር ሲነጻጸር የ6 ቢሊዮን ሊትር ብልጫ እንዳለው አመላክተዋል። በተያያዘ ዜና የጤፍ ምርትና ምርታማነትን ለማሳደግ በምርምር የታገዙ ስራዎች እየተከናወኑ ነው ተባለ። የጤፍ ምርትና ምርታማነትን ማሳደግ የሚያስችሉ የቴክኖሎጂ ግብዓቶችን ተደራሽ ለማድረግ በምርምር የታገዙ ስራዎች እየተከናወኑ መሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት ገለጸ። በኢትዮጵያ ግብርና ምርምር ኢንስቲትዩት የጤፍ ምርት ከፍተኛ ተመራማሪ ዶክተር አብዱ ጁፋር ለኢዜአ እንደገለጹት ኢንስቲትዩቱ የጤፍ ምርትና ምርታማነትን ለማሳደግ በምርምር የተደገፈ ስራ እየሰራ ነው። ኢንስቲትዩቱ በጤፍ ላይ ምርምር ማድረግ ከጀመረ አንስቶ እንደየአካባቢው የአየር ጸባይ ሁኔታ የጤፍ ምርትን ለማስፋትና የተሻለ ምርት ለማግኘት የሚያስችሉ ወደ 60 የሚጠጉ የጤፍ ዝርያዎች በምርምር መለቀቃቸውን ገልጸዋል። በዚህም በቂ ዝናብ የሚያገኙ አካባቢዎች ከ40 በላይ የተሻሻለ ዝርያ ያለው የጤፍ ዘር መለቀቁን ገልጸው በዝናብ አጠር አካባቢዎች ደግሞ 15 እንዲሁም ለደጋ የአየር ጸባይ ሁለት ዝርያ፣ ለመስኖ ልማት ተስማሚ የሆነ ደግሞ አንድ የጤፍ ዝርያ መለቀቁን አስረድተዋል። በኦሮሚያ፣ አማራና ማዕከላዊ ኢትዮጵያ ክልሎች ሰፋፊ ስራዎች እየተሰሩ መሆኑን ገልጸው በተለይም በምርምር የሚወጡ ቴክኖሎጂዎች በአግባቡ አርሶ አደሩ ዘንድ እንዲደርሱና በዘርፉ የተሻለ ውጤት እንዲመዘገብ ትኩረት ተሰጥቷል ብለዋል። በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ አቶ ኢሳያስ ለማ በበኩላቸው በምርምር የወጡ የጤፍ ምርታማነትን የሚያሳድጉ ቴክኖሎጂዎች ለአርሶ አደር ተደራሽ እንዲሆኑ በማድረግ በቅንጅት እየተሰራ መሆኑን ገልጸዋል። ከዚህ ባለፈም ቴክኖሎጂዎች ውጤት እንዲያመጡ በኤክስቴንሽን አገልግሎት የተደገፉ ስራዎችን ከማጠናከር ጀምሮ ከኢንስቲትዩቱ ጋር ቅንጅታዊ እንቅስቃሴ እየተደረገ ነው ብለዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የትራምፕ መልእክተኛ በጋዛ የተኩስ አቁም ላይ ለመነጋገር ወደ አውሮፓ ማምራታቸውን ተከትሎ የአውሮፓ ህብረት እስራኤልን በጥብቅ አስጠነቀቀ። እስራኤል በጋዛ የገባችውን ቃል ካልፈጸመች ሁሉም አማራጮች ሊወሰዱ እንደሚችሉ አንድ የአውሮፓ ህብረት ከፍተኛ ዲፕሎማት ፍንጭ ሰጥተዋል። ሸሪፍ ኢማም።
የአውሮፓ ህብረት በጋዛ እየተባባሰ የመጣውን የረሃብ ችግር በተመለከተ እስራኤልን አስጠንቅቋል። በረሃብ ሳቢያ የሚሞቱ ፍልስጤማውያን ቁጥር ወደ 101 ከፍ ብሏል። ማስጠንቀቂያው ከአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ የተደመጠው ማክሰኞ ዕለት የአሜሪካ ፕሬዚደንት ዶናልድ ትራምፕ ልዩ ልዑክ ስለ ጋዛ የተኩስ አቁም ለመነጋገር ወደ አውሮፓ በዚህ ሳምንት ያመራሉ በተባለበት ወቅት ነው። በኤክስ ገጻቸው ካላስ እንዳሉት ሁሉም አማራጮች ጠረጴዛ ላይ ናቸው፣ እስራኤል የገባችውን ቃል ካልተገበረች ብለዋል። የሰብአዊ እርዳታ አቅርቦት በተከበበችው ጋዛ እንዲጨምር በመጠየቅ አክለውም እስራኤል በጋዛ እርዳታ ፈላጊዎችን መግደሏ በምንም መንገድ የምንቀበለው አይደለም ብለዋል። ከእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ጋር ባደረጉት ንግግር የእርዳታ አገባብና ስርጭትን በተመለከተ ቀደም ሲል በተነጋገርነው መሰረት እንዲሆንና የእስራኤል ወታደሮችም በእርዳታ ማከፋፈያ ጣቢያዎች የሚያደርጉትን ግድያ እንዲያቆሙ ጠይቀዋል። በዚህ ወር መግቢያ ላይ የአውሮፓ ህብረት ከእስራኤል ጋር ያለውን ግንኙነት ለመገምገም ያካሄደው ስብሰባ ላይ እስራኤል በጋዛ የምታካሄደውን ጦርነት በተመለከተ ትችት አቅርቧል። ካላስ እንዳሉት እስራኤል በከበባ ውስጥ በምትገኘው ጋዛ የሰብአዊ እርዳታ አቅርቦቱን ለማሻሻል ተስማምታ ነበር። ይህ በእስራኤል የተገባው ቃል የእርዳታ አቅራቢ ተሽከርካሪዎችን ቁጥር መጨመር፣ እርዳታ የማከፋፈያ ጣቢያዎችን ቁጥር መጨመርን ያካትታል። ነገር ግን የእርዳታ አቅርቦት ባለስልጣናት እንደሚሉት ወደ ጋዛ እየገባ ያለው የሰብአዊ እርዳታ በተገባው ቃል መሰረት አልጨመረም። በዚህ መሃል አሜሪካ እንዳለችው የትራምፕ መልእክተኛ ስቲቭ ዊትኮፍ የጋዛ የተኩስ አቁምን በተመለከተና በጋዛ የእርዳታ ኮሪደርን ጉዳይ የመጨረሻ እልባት ለመስጠት ለመነጋገር ወደ አውሮፓ ሀገራት ያመራሉ ብሏል። በመቀጠል ለተጨማሪ ንግግር ወደ መካከለኛው ምስራቅ እንደሚያመሩ የሚዲያ ሪፖርት ያመለክታል። አክሲዮስ የዜና ወኪል እንደዘገበው ዊትኮቭ ወደ ጣሊያናው ከተማ ተጉዘው ረቡዕ ዕለት ከእስራኤሉ የስትራቴጂክ ጉዳዮች ሚኒስተር ሮን ደርመርና ሐሙስ ዕለት ደግሞ ከካታሩ ከፍተኛ ልዑክ ጋር ይገናኛሉ ተብሎ ይጠበቃል። በዚህ ግንኙነትና ንግግር በቂ ለውጥ ከታየ ዊትኮቭ ከሮም ወደ ኳታር ዋና ከተማ ዶሃ ያመራሉ። በሳምንቱ መጨረሻ ላይ ከስምምነት እንዲደረስ ለማድረግ ሲል በዌብሳይቱ ላይ ዘግቧል። ስለ ጉዳዩ እውቀት ያላቸው ሁለት የአሜሪካና የእስራኤል ምንጮችን ጠቅሶ የአሜሪካ የውጭ ጉዳይ ሚኒስትር ለሪፖርተሮች እንደነገረው ዊትኮቭ ወደ ክልሉ የሚሄዱት በታላቅ ተስፋ ነው፣ አዲስ የተኩስ አቁም ስምምነት እንዲደረስና የሰብአዊ እርዳታ በአግባቡ እንዲገባ ለማድረግ ብሏል። ቃል አቀባይ ታሚ ብሩስ ተጨማሪ ማብራሪያ በጉዳዩ ላይ ከመስጠት ተቆጥበዋል። ይሁን እንጂ እኔ እንደማስበው ጥሩ ዜና ሊኖር ይችላል ብለዋል። ነገር ግን እንደሚታወቀው ጉዳዩ በየጊዜው የሚለዋወጥ ነው ብለዋል። እስራኤል ከማርች ወር ጀምሮ ሁሉም እርዳታ እንዳይገባ አግዳለች። ነገር ግን ከሜይ ወር አንስቶ የተወሰኑ እርዳታዎች ወደ ጋዛ እንዲገቡ ደግሞ ፈቅዳለች። ይህም በአሜሪካ የሚደገፈው የጋዛ የሰብአዊ እርዳታ ፋውንዴሽን በኩል ክፍፍሉ እንዲሆን ተደርጓል። የተባበሩት መንግስታትን ችላ በማለት የጋዛ የሰብአዊ እርዳታ ፋውንዴሽን በደቡባዊና በማዕከላዊ ጋዛ አራት የእርዳታ ማከፋፈያ ጣቢያዎችን አቋቁሟል። እንደተባበሩት መንግስታት የእስራኤል ኃይሎች ፋውንዴሽኑ ስራ ከጀመረ ከሜይ ጀምሮ እስካሁን ድረስ ምግብ ፍለጋ የወጡ ከ1000 በላይ ፍልስጤማውያን ገድለዋል ብለዋል። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
ዓለም አቀፍ የብዝሃ ሕይወት ጥምረትን ለመመስረት ያለመ ጉባኤ በላቲን አሜሪካዊቷ ጉያና እየተካሄደ እንደሚገኝ ተገለጸ። ጉባኤው የአየር ንብረትን ለውጥ ለመግታት የሚያስችሉ አዳዲስ መንገዶችን ለማግኘት የሚደረግ ነው ተብሏል። ዮሐንስ ተስፋ ተጨማሪ አለው።
ሳይንቲስቶች፣ የሀገራት መሪዎችና የአካባቢ ጥበቃ ተሟጋቾች ግሎባል የብዝሃ ሕይወት አሊያንስን ለመመስረት በላቲን አሜሪካዊቷ ሀገር ጉያና የሚገኙ ሲሆን፣ ጉባኤው የብዝሃ ሕይወትና የአየር ንብረት ለውጥን ለመግታት የሚያስችሉ አዳዲስ መንገዶችን ለማግኘት ያለመ ነው። እጅግ አስደናቂ የነዳጅ ዘይት እድገት ባለባት ሀገር የሚደረገው ይህ ትብብር ለሚያመነጨው መፍትሄ ጠንቃቃ ሊሆን እንደሚገባው እየተነገረም ይገኛል። አብዛኛው ጉያና ንጹህና ያልተነካ የተፈጥሮ ውበት ያለበት ቢሆንም፣ በቅርቡ ከ11 ቢሊዮን በርሜል በላይ ዘይት በባህር ዳርቻ አቅራቢያ መገኘቱ ዘገባዎች እያመለከቱ ይገኛሉ። በማደግ ላይ ያለችውን ሀገር ወደ ዓለም አቀፋዊ የኃይል ማመንጫነት ለመቀየር እንቅስቃሴ የጀመሩ አንዳንድ ተቋማት እንዳሉም እየተሰማ ነው። አብዛኛው ጉያና ንጹህና ያልተነካ የተፈጥሮ ውበት ያለበት ቢሆንም፣ በቅርቡ ከ11 ቢሊዮን በላይ በርሜል ዘይት በባህር ዳርቻ አቅራቢያ መገኘቱን ዘገባዎች እያመለከቱ ይገኛሉ። በማደግ ላይ ያለችውን ሀገር ወደ ዓለም አቀፋዊ የኃይል ማመንጫነት ለመቀየር እንቅስቃሴ የጀመሩ አንዳንድ ተቋማት እንዳሉም እየተሰማ ነው። የብዝሃ ሕይወት ባለሙያዎች ይህ እድገት ደግሞ የዜሮ ካርበን እቅድን አደጋ ላይ ሊጥል ይችላል የሚል ስጋት አላቸው። ሆኖም የሀገሪቱ ፕሬዝዳንት በዚህ አይስማሙም። ዘይት ማምረት ማለት የአየር ንብረት ለውጥን መጋፈጥን መተው ማለት አይደለም ይላሉ። ይህንንም ለማረጋገጥ ዓለም አቀፋዊ የብዝሃ ሕይወት ጥምረትን አነሳስተዋል።
But we want this to
እኛ የምንፈልገው የዓለም አቀፍ ተነሳሽነት መናኸሪያ መሆንን ነው። ታውቃላችሁ፣ ደኖቻችን ሕያው እንዲሆኑ የሚያስችል እጅግ በጣም ተራማጅ የእድገት አቋም አለን።
standing and alive.
በዋና ከተማዋ ጆርጅ ታውን የዘይት ምርት መጨመር መልክዓ ምድሩን እየለወጠው ሲገኝ፣ አዳዲስ መንገዶች፣ ድልድዮች፣ ሆቴሎችና ሆስፒታሎች እየተገነቡም ይገኛሉ። ይህም የሀገሪቱን ለውጥ ማሳያ ተደርጎ እየተወሰደ ይገኛል። ነገር ግን በከተማዋ ማዕከላዊ ገበያ እይታዎች እየተደባለቁ ናቸው። ያም ሆነ ይህ የፍራፍሬ ሻጭ የሆነው ጆ ከህዝቡ 40% ድሆች ናቸው በማለት አሁንም የእድገቱ ተጽዕኖ እስኪሰማቸው እየጠበቁ መሆኑን ተናግሯል።
No, I ain't see no anything.
አይ፣ ምንም መሻሻል አይታየኝም።
No improvement. Still have children going to bed without a meal.
ምክንያቱም አሁንም ያለ ምግብ ውለው የሚያድሩ ልጆች አሉኝ።
የጉያናና የብዙ ታዳጊ ሀገራት ፈተና የኢኮኖሚ እድገትን ከአካባቢ ጥበቃ ጋር ማመጣጠን ነው። አሁን ያለው ተስፋ ከባህር ዳርቻው የዘይት እድገት የሚገኘው ገቢ በመሬት ውስጥ ያለውን የብዝሃ ሕይወት ጥበቃ ለመደገፍ ይረዳል የሚል ነው። የአካባቢ ጥበቃ ባለሙያዋ አይሻ ዊሊያምስ በበኩሏም ተጨማሪ ጥንቃቄዎች ያስፈልጋሉም ትላለች።
There needs to be better
የተሻሉ እቅዶች ሊኖሩ ይገባል። ታውቃላችሁ፣ እቅዶቹ የበለጠ ዘላቂ ልማትና የገቢ ሁኔታን እንዲጨምሩ የተሻሉ ውሳኔዎች መተግበር አለባቸው።
spread of income.
ፕሬዝዳንት አሊ የነዳጅ ሀብት ለሰዎችም ሆነ ለተፈጥሮ ተጠቃሚነትን እንዲያረጋግጥ የሚያስችሉ ስርዓቶች ተዘርግተዋል ይላሉ።
We could have done many years ago, like many other countries have massive mega farms and natural resource exploitation and production out of our forests.
ከብዙ ዓመታት በፊት ልክ እንደ ሌሎች ሀገራት በደኖቻችን መካከል ግዙፍ ሜጋ እርሻና የተፈጥሮ ሀብት ብዝበዛ እናደርግ ነበር። ያ ማለት ግን 85%ውን የሀገራችንን ደን መውረር ነበር።
But that would have meant taking down 85% of our country's standing forest.
በመጀመሪያ ደረጃ ዝቅተኛውን የካርበን ልማት ስትራቴጂ ስናወጣ ዘይትና ጋዝ አልነበረንም።
When we developed the low carbon development strategy in the first place, we did not have oil and gas.
እኛ ግን ቁርጠኛ እንደሆንን አሳይተናል።
But we showed that we had a commitment,
በዓለም አቀፍ ሁኔታ ውስጥ ተሳታፊ የሆነች ሀገር የመገንባት ቁርጠኝነት እንዳለንም አረጋግጠናል።
of building a country that will play a part in the global equation.
ያልተለመደ እድል ከብዙ አደጋዎች ጋር ያጋጠማት ሀገር እንዴት ትሆን ይሆን የሚለው የብዙ ባለሙያዎች ጥያቄ ነው። ጉያና በትክክል ከተጠቀመችበት ግን ሕዝቦቿን ወደ አዲስ ምዕራፍ በማሸጋገር የአየር ንብረት ለውጥ መሪ ሆና ልትቀጥል ትችላለች። መረጃውን ስናጠናቅር አልጀዚራ፣ ቢቢሲ እና ሲኤንኤንን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የስፖርት ፕሮጀክቶችን ለማልማት ከኢትዮጵያ የዩኒሴፍ ተወካዮች ጋር ውይይት ተካሄደ። የባህልና ስፖርት ሚኒስቴር የስፖርት ፕሮጀክቶችን ለማልማት በሚያስችሉ ጉዳዮች ዙሪያ በኢትዮጵያ የዩኒሴፍ ተወካዮች ጋር ውይይት አካሂዷል። ውይይቱ በዋናነት በስፖርት ማዕከላት የሚገኙ የሰልጣኞች የጤና አጠባበቅ ስልጠናና የምገባ ስርዓት ላይ ትኩረት ያደረገ ነው ተብሏል። በኢትዮጵያ ከ16 በላይ የስፖርት ስልጠና ማዕከላት እንዳሉ በውይይት ሰነዱ የቀረበ ሲሆን በእነዚህ የስልጠና ማዕከላት የሚገኙ ወጣቶችን ለመደገፍ ከዩኒሴፍ ጋር አብሮ በመስራት ውጤታማ እንደሚያደርግ ያስረዳል። በስፖርት የወጣቶችን ተሳትፎ ውጤታማነት ለማረጋገጥ የፋይናንስ፣ የቴክኒካልና የአቅም ግንባታ ድጋፍ እንደሚደረግም በውይይቱ ወቅት የዩኒሴፍ ተወካዮች አብራርተዋል። አዲስ አበባን ማዕከል በማድረግ የሚጀምረው ፕሮጀክቱ በተመረጡ 6 የስፖርት ማዕከላት ላይ ስራው ተፈጻሚ ይሆናል ተብሏል። የስፖርት ፕሮጀክቶችን ለማልማት በሚደረገው የሁለትዮሽ ስራ ውጤታማ እንዲሆንና ቀጣይነት እንዲኖረው ማስፈጸሚያ እቅድ መኖር እንዳለበትም ተመላክቷል። በሴቶች የአፍሪካ ዋንጫ ናይጄሪያና ሞሮኮ የፍጻሜ ተፋላሚዎች መሆናቸውን አረጋገጡ። ከ July 5 ጀምሮ በሞሮኮ አስተናጋጅነት እየተካሄደ በሚገኘው የ2024 የሴቶች አፍሪካ ዋንጫ የፍጻሜ ተፋላሚዎች ተለይተዋል። ትላንት በተደረጉ የግማሽ ፍጻሜ ጨዋታዎች ናይጄሪያ ደቡብ አፍሪካን፣ አስተናጋጇ ሞሮኮ ጋናን በማሸነፍ የፍጻሜ ተፋላሚ መሆናቸውን አረጋግጠዋል። በመሆኑም በፍጻሜው ሞሮኮ ከናይጄሪያ ጋር የፊታችን ቅዳሜ ምሽት 5 ሰዓት ላይ የሚጫወቱ ሲሆን ጋናና ደቡብ አፍሪካ ደግሞ የፊታችን አርብ ምሽት 5 ሰዓት ላይ የደረጃ ጨዋታቸውን ያደርጋሉ። በሌላ በኩል በአውሮፓ የሴቶች ዋንጫ እንግሊዝ ለፍጻሜ ማለፏን አረጋግጣለች። በስዊዘርላንድ አስተናጋጅነት እየተካሄደ የሚገኘው የሴቶች የአውሮፓ ዋንጫ ሊጠናቀቅ ሁለት ጨዋታዎች ብቻ ይቀሩታል። ትላንት በተደረገ የግማሽ ፍጻሜ ጨዋታ እንግሊዝ ጣሊያንን 2-1 በማሸነፍ ለፍጻሜ ማለፏን አረጋግጣለች። በሌላኛው የግማሽ ፍጻሜ ጨዋታ ጀርመን ከስፔን ዛሬ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ሲሆን አሸናፊ ቡድን ከእንግሊዝ ጋር ለፍጻሜ ይጫወታል። የፍጻሜ ጨዋታው የፊታችን እሁድ ምሽት 1 ሰዓት ላይ ይካሄዳል። ወደ ዝውውር መረጃዎቻችን ስናልፍ ረዥም ጊዜ ከወሰደ ክርክር በኋላ አርሰናልና ስፖርቲንግ ሊዝበን በቪክቶር ዮኬሬሽ ዝውውር ጉዳይ ከስምምነት መድረሳቸው ተገልጿል። የአርሰናሉ sporting director አንድሬ በርታና የተጫዋቹ ወኪል በተገኙበት ዝውውሩ መጠናቀቁ ተነግሯል። አርሰናል ለ27 ዓመቱ ስዊድናዊ አጥቂ በቅድሚያ 63.5 ሚሊዮን ዩሮ እንዲሁም ወደፊት የሚከፈል 10 ሚሊዮን ዩሮ ወጪ እንዳደረገ ተዘግቧል። ተጫዋቹ በበኩሉ የ5 ዓመት ኮንትራት ለመፈረም ተስማምቷል ተብሏል። አየርላንዳዊው የብራይተኑ የፊት መስመር ተጫዋች ኢቫን ፈርጉሰን ደግሞ ሮማን በውሰት ተቀላቅሏል። ሮማዎች ተጫዋቹን በሚቀጥለው የውድድር ዘመን መጨረሻ በ40 ሚሊዮን ዩሮ የማስፈረም አማራጭ ባካተተ የውሰት ውል አስፈርመዋል። የ20 ዓመቱ አየርላንዳዊ ኢቫን ፈርጉሰን ባለፈው የውድድር ዓመት ግማሽ ወደ ዌስትሃም ዩናይትድ በውሰት አምርቶ ማሳለፉ የሚታወስ ነው። የአትሌቲኮ ማድሪዱ አርጀንቲናዊ ሮድሪጎ ዲፖል ኢንተር ሚያሚን ለመቀላቀል ተስማምቷል። ዴቪድ ቤካም በባለቤትነት ሊዮኔል ሜሲ በአምበልነት የሚመሩት የአሜሪካው ክለብ ኢንተር ሚያሚ ለ31 ዓመቱ አማካይ ስፍራ ተጫዋች ዝውውር 15 ሚሊዮን ዶላር ለመክፈል መስማማታቸውን ጎል.ኮም አስነብቧል። የፖርቹጋሉ ክለብ ቤኔፊካ በበኩሉ የፓልሜራሱን አማካይ ሪቻርድ ሪዮስን ለማስፈረም መስማማታቸውን ፋብሪዚዮ ሮማኖ ዘግቧል። ቤኔፊካ ለ25 ዓመቱ ኮሎምቢያዊ 27 ሚሊዮን ዩሮ እንደሚከፍል ተገልጿል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።